አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ኢድሪስና የሰማይ ጉዟቸው። በጊዜው አባታችን አደም ዓለይሂ ሰላም ከሞተ 15 ክፍለ ዘመናት ወይም 1500 ዓመት ተቆጥሯል። የአደም ልጆች ቁጥር ምንም እንኳን ቢጨምርም በአደም ልጆች ዘንድ እስካሁን ምንም አይነት የኩፍር እንቅስቃሴ የለም። ያን ዘመናት ሁሉ የአደም ልጆች አላህን በብቸኝነት እያመለኩት ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንሸራትታቸውም ጀምሯል። አሁን የዛሬውን እንግዳዬን ላስተዋውቃችሁ። ነቢዩላህ ኢድሪስ ዓለይሂ ሰላም ይባላል። ረዥም ሰዓት ዝምታ የሚያስደስታቸው ሰው ናቸው። ከተናገሩም ሒክማ ያላትንና አጠር ያለች ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍን የጀመሩትም እሳቸው ናቸው። ለመጀመሪያ ጊዜ ልብስ ሰፍተው መልበስ የጀመሩትም ኢድሪስ ዓለይሂ ሰላም ናቸው። ሁሌም ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥር ሱብሓነላህ ይሉ ነበር። አላህም ሱብሓነሁ ወተዓላ የኮከብ ዕውቀትንና ስለ ስነ ፈለክ አስተምሯቸዋል። የእውቀትንም ሁሉ ቁልፍም አላህ ሰጥቷቸዋል። በዘመናቸው የነበሩትን ሰዎች ስለ አጻጻፍም ያስተምሩ ነበር። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚልበት ዘመን ነበር። የከተማዋ ሕዝብ ለሽርክና ለፈሳድ ገና አዲስ ስለሆኑ ኢድሪስ ከዚህ ተግባራቸው እንዲቆጠቡ ቢመክራቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፈረኝ ብሎ ጥመት ላይ መጽናትን መረጠ። ከብዙ እልህ አስጨራሽ የዳዕዋ ትግል በኋላ ኢድሪስ ዓለይሂ ሰላም ሀገሪቱን ለቀው ወደ ሌላ ቦታ ለመሰደድ ወሰኑ። ጥቂት ተከታዮቻቸውንም ሲያማክሩ ምንም እንኳን ሀገራቸውን ጥለው ለመውጣት ትንሽ ቢያንገራግሩም በኢድሪስ ዓለይሂ ሰላም አንደበተ ርቱዕነት በሐሳባቸው ሊስማሙ ቻሉ። ኢድሪስ ዓለይሂ ሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቷ ቀደምት ከተማ የሆነችውን ግብጽ ገና ስትቆረቆር ከህዝቦቿ ጋር ተቀላቀሉ። ገና ከተማዋን ከመግባታቸው ነበር ወደ አላህና ወደ መልካም ስነ ምግባር ዳዕዋ ማድረግ የጀመሩት። በዛም መሃል ወደ ሻም ወይም ሶሪያ አካባቢና ወደ ፍልስጤም በመሄድ ሰዎችን ወደ አላህ ይጣሩ ነበር። ይሁን እንጂ ለመቀመጫነት ግን ግብፅን ነበር የመረጡት። እዛው ለልጆቻቸውም የተለያዩ ዱንያዊና አኺራዊ ትምህርት ይሰጡም ነበር። በኢድሪስ ዓለይሂ ሰላም ዘመን ዓለም ላይ ያለው ቋንቋ ብዛት 72 ነበር። የፈለጉበት በመሄድ ዳዕዋ ያደርጉ ዘንድም አላህ ሁሉንም ቋንቋዎች አሳውቋቸውም ነበር። እንዲህ እንዲህ እያሉ ኢድሪስ ዓለይሂ ሰላም ዕድሜያቸው 865 ደረሰ። አላህም እንዲህ ሲል ለኢድሪስ ዓለይሂ ሰላም ወሕይ አወረደላቸው። በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ላንተም እጽፍልሃለሁ። ኢድሪስም ዓለይሂ ሰላም ግን ዕድሜያቸው እንዲጨምርላቸውና ሌላም ብዙ መልካም ሥራ መስራት ነበረ ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም ነበር። አንድ መልአክ ጓደኛ ነበራቸውና እሱን ወደ አላህ ሱብሓነሁ ወተዓላ ዘንድ እንዲወስዳቸውና አላህ በዕድሜያቸው ላይም ይጨምርላቸው ዘንድ ሊጠይቁት እንደሆነም አስረዱት። መልአኩ በሁለት ክንፉ መካከል ይዟቸው አየሩን እየሰነጣጠቁ ጉዞ ወደ ሰማያት ጀመሩ። ሰማያትን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት አንደኛ ሰማይ ደረሱ። ሁለተኛ፣ ሶስተኛ፣ አራተኛ ሰማይ ላይ እንደደረሱ መለከል መውት ወደ ምድር እየተምዘገዘገ አገኙትና እድሪስን ዓለይሂ ሰላም የያዘው መልአክ መለከል መውትን አስቁሞ የኢድሪስን ዓለይሂ ሰላም ዕድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀው። መለከል መውትም መዝገቡን ተመለከተና እድሪስ የታለ አለው። መልአኩም እዚህ ክንፌ ውስጥ ነው አለው። መለከል መውትም ይገርማል፣ አሁን እኮ የሱ ቀጠሮ ደርሶ እሱ ጋር ነበር እምከንፈው። እኔ ልገረም የቻልኩት አላህ የእድሪስን ሩህ በአራተኛ ሰማይ ላይ ሄደህ አውጣ ሲለኝ ግራ ተጋብቼ ነበር። ምክንያቱም እድሪስ በምድር ላይ ሳለ እንዴት አላህ ከአራተኛ ሰማይ ሩሑን እንዳወጣ ያዘኛል ብዬ ነው አለ። መልአኩም ትንሽ እንዲያቆየው ቢጠይቀውም መለከል መውትም አሁን ነፍሱን እንዳወጣ እዝችው ነውና የታዘዝኩት፣ እዝችው ነው ማውጣት ብሎ እድሪስ ዓለይሂ ሰላም በተወለዱ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሓቸው በአራተኛ ሰማይ ላይ ወጣች። ለዚህ ነው አላህ በሱረቱ መርየም እንዲህ ያለው፣ በመጽሐፉ ኢድሪስንም አውሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛም ስፍራ አነሳ ነው። ሰደቀላሁ አልዓዚም።